ሰላም ጤና ይስጥልኝ ውድና ክቡራን ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም ዋና ዋናዎቹ። በጸጥታና ደህንነት፣ በኢኮኖሚና በፖለቲካው መስክ የተከናወኑ ተግባራት ሀገር አሻጋሪ ናቸው ተባለ። የህብረቱ የመሪዎች ጉባኤ ኢትዮጵያ በኢኮኖሚ፣ ፖለቲካዊና ማህበራዊ ስኬቶችን ያስመዘገበችበት ሁነት እንደነበር ተገለጸ። በሀገሪቱ ከ230 በላይ የገጠር ከተሞችና መንደሮችን ከፀሐይ ኃይል የኤሌክትሪክ ተጠቃሚ ለማድረግ እየተሰራ ነው ተባለ። ልዩ መለያ ኮድ የተካተተበት የደረሰኝ ህትመት ህገወጥነትን ለመከላከልና ወጥነት ያለውን ገቢ ለመሰብሰብ እንደሚያስችል ተነገረ። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆያለሁ። በጸጥታና ደህንነት፣ በኢኮኖሚና በፖለቲካው መስክ የተከናወኑ ተግባራት ሀገር አሻጋሪ መሆናቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የጠቅላይ ሚኒስትር ተጠሪ ተቋማት የ2017 በጀት ዓመት የመጀመሪያው አጋማሽ አፈጻጸም የግምገማ መድረክ ተካሂዷል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በመክፈቻ ንግግራቸው በበጀት ዓመቱ የመጀመሪያው አጋማሽ በፖለቲካ፣ በኢኮኖሚና ሌሎችም መስኮች በርካታ ስኬቶች መመዝገባቸውን ገልጸዋል። በብልጽግና ፓርቲ የሚመራው የለውጡ መንግስት ከተመሰረተ በአጭር ጊዜ ውስጥ የላቁ ተግባራትን ማከናወኑን ጠቅሰዋል። በተለይም በጸጥታና ደህንነት፣ በኢኮኖሚና በፖለቲካው መስክ የተከናወኑ ተግባራት ሀገር አሻጋሪ ናቸው ብለዋል። ብዙ ፈተናዎች ቢገጥሙንም እየተሻገርናቸው ነው ያሉት ምክትል ጠቅላይ ሚኒስትሩ በቀጣይም ፈተናዎችን ለተሻገረ ድል መትጋት ወሳኝ ነው ብለዋል። በግማሽ ዓመቱ ከልማት ስራዎች ባሻገር በርካታ ሀገራዊ፣ አህጉራዊና ዓለም አቀፋዊ ሁነቶችን፣ ጉባኤዎችን ማስተናገድ መቻሉንም ተናግረዋል። የኢትዮጵያን ገጽታ የቀየሩና ስሟን በበጎ ያስጠሩ ስራዎች መከናወናቸውን በማንሳት በዓመቱ በዓለም ከፍተኛ የቱሪስት መዳረሻ ከሆኑ ሀገራት አንዷ ሆናለች ብለዋል። ለተገኙ ተስፋ ሰጪ ስኬቶች የጠቅላይ ሚኒስትር ተቋማት የመሪነት ድርሻቸው የላቀ እንደሆነም ገልጸዋል። የእስካሁን ስራዎች ጅምር እንጂ የተሟላ የስኬት ደረጃ ላይ አልደረሱም ያሉት አቶ ተመስገን የዓለም ነባራዊ ሁኔታን ታሳቢ ያደረገ ስራ ከፊታችን ይጠብቀናል ብለዋል። ኢትዮጵያ በሁሉም መስክ ራሷ እንድትችልና በአፍሪካ የብልጽግና ተምሳሌት እንድትሆን የተቀናጀና እረፍት የለሽ ስራ የግድ መሆኑን ጠቅሰዋል። የጠቅላይ ሚኒስትር ተጠሪ ተቋማት ከራሳቸው ባለፈ ለሌሎች ተቋማት ግብ መሳካት ጉልህ አስተዋጽኦ ማበርከት እንዳለባቸውም ገልጸዋል። በተለይም አገልግሎት አሰጣጥን ማዘመን፣ ወጪ ቆጣቢ መሆን፣ ቅንጅታዊ አሰራርን ማጠናከርና ተጽዕኖ መፍጠር ላይ የተጠሪ ተቋማቱ የትኩረት ማዕከል መሆን አለባቸው ብለዋል። የህብረቱ የመሪዎች ጉባኤ ኢትዮጵያ በኢኮኖሚ፣ ፖለቲካዊና ማህበራዊ ስኬቶችን ያስመዘገበችበት ሁነት እንደነበር ተገለጸ። የ38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የስራ አስፈጻሚዎች ስብሰባ ፍጻሜን በተመለከተ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ መግለጫ ሰጥተዋል። በመግለጫቸውም የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ በርካታ የውጭና የሀገር ውስጥ እንግዶች የተሳተፉበት እንከን የለሽ መስተንግዶ እንደነበር ገልጸዋል። በእንግሊዝኛ፣ ፈረንሳይኛና አረበኛ ቋንቋዎች የሰለጠኑ የበጎ ፈቃደኛ ካዴቶችን በማሰማራት ስኬታማ የዲፕሎማሲና የልዩ መስተንግዶ ስራዎች ተከናውነዋል ብለዋል። የጉምሩክ፣ የኢሚግሬሽን፣ የመብራት፣ ኢንተርኔትና ሌሎች አገልግሎቶች የተሳለጡና የእንግዶችን ምቾት የጠበቁ እንደነበሩ ገልጸዋል። የኢትዮጵያ ሕዝብ እንግዳ አቀባበል ልዩ እንደነበር ከተሳታፊዎች ይገለጽ የነበረው አስተያየት እንደነበር ገልጸው ምስጋና አቅርበዋል። በህብረቱ ጉባኤ 57 ልዩ ፕሬዚዳንታዊ ቻርተር በረራዎችን በብቃት ማስተናገድ መቻሉን ገልጸው የኢትዮጵያ አየር መንገድ ምስጋና ይገባዋል ብለዋል። አዲስ አበባ ከተማ እንደ ስሟ ውብ፣ ሌሎች ሀገራት ልምድ ሊወስዱባት የሚገባ መሆኗን ከተማዋን ተዘዋውረው የጎበኙ መሪዎች መግለጻቸውን ተናግረዋል። የህብረቱ የመሪዎች ጉባኤ ኢትዮጵያ በኢኮኖሚ፣ ፖለቲካዊና ማህበራዊ ስኬቶችን ያስመዘገበችበት ሁነት እንደነበርም አንስተዋል። በዚህም በኢትዮጵያ በተለያዩ ዘርፎች የተመዘገቡ የልማት ስኬቶች ደምቀው እንዲወጡ ያስቻለ መሆኑንም ተናግረዋል። የኢትዮጵያ ኤሌክትሪክ አገልግሎት በሀገሪቱ ከ230 በላይ የገጠር ከተሞችና መንደሮችን ከፀሐይ ኃይል የኤሌክትሪክ ተጠቃሚ ለማድረግ እየሰራ መሆኑን አስታወቀ። አገልግሎቱ ከውሃና ኢነርጂ ሚኒስቴር ጋር በመተባበር በደቡብ ኦሞ ዞን ሀመር ወረዳ ካራ ቆርጮና ካራዱስ ቀበሌዎች 425 ኪሎ ዋት የሚያመነጩ የሶላር ፕሮጀክቶችን አስመርቋል። የአገልግሎቱ ስራ አስፈጻሚ ተወካይ አቶ ክንፈ ነጋሽ በዚህ ጊዜ እንደገለጹት ተቋሙ በሀገሪቱ የተለያዩ አካባቢዎች እያደገ የመጣውን የኤሌክትሪክ ኃይል ፍላጎት ለማሟላት የተለያዩ ፕሮጀክቶችን ቀርጾ እየሰራ ነው። በተለይ ከዋናው የኤሌክትሪክ መስመር ርቀት ላይ የሚገኙ ከ230 በላይ የገጠር ከተሞችና መንደሮችን ከፀሐይ በሚገኝ የኤሌክትሪክ ኃይል ተጠቃሚ ለማድረግ እየሰራ መሆኑን ተናግረዋል። በዚህ የኃይል አቅርቦትም ከ240 ሺህ በላይ የማህበረሰብ ክፍሎችን ተጠቃሚ ለማድረግ ታስቦ እየተሰራ መሆኑን አቶ ክንፈ አመልክተዋል። በደቡብ ኦሞ ዞን ካራ ቆርጮና ካራዱስ ቀበሌዎች የተመረቁት የሶላር ፕሮጀክቶች የዚሁ አካል መሆናቸውን ተናግረዋል። ፕሮጀክቶቹ 425 ኪሎዋት የኤሌክትሪክ ኃይል በማመንጨት 6000 የማህበረሰብ ክፍሎችን ተጠቃሚ እንደሚያደርጉ ጠቁመዋል። የውሃና ኢነርጂ ሚኒስትር ዴኤታ ኢንጂነር ሱልጣን ወሊ በበኩላቸው የተለያዩ አማራጮችን በመጠቀም የህብረተሰቡን የኃይል ፍላጎት ለማሟላት እየተሰራ መሆኑን ገልጸዋል። በሀገሪቱ በየዘርፉ እያደገ የመጣውን የኢኮኖሚ እንቅስቃሴ ተከትሎ የኤሌክትሪክ ኃይል ፍላጎት መጨመሩን ጠቁመዋል።
ልዩ መለያ ኮድ የተካተተበት የደረሰኝ ህትመት ህገወጥነትን ለመከላከልና ወጥነት ያለው ገቢ ለመሰብሰብ ያስችላል ሲል የገቢዎች ሚኒስቴር አስታወቀ። ዘመናዊና ፍትሐዊ የሆነ የታክስ ስርዓት ከመገንባት አንጻር ሀሰተኛ ደረሰኝ ለገቢ አሰባሰቡ ችግር ሆኖ እንደቆየ መረጃዎች ያመለክታሉ። በመሆኑም መንግስት ከህገወጥ ደረሰኝ ህትመትና ስርጭት ጋር ተያይዞ ያለውን ጉድለት የሚሸፍን ዘመናዊና ፍትሐዊ የሆነ የታክስ ስርዓት ለመገንባት በትኩረት እየሰራ ነው። ይህንም ተከትሎ የገቢዎች ሚኒስቴር ልዩ መለያ ኮድ QR code የተካተተበት የደረሰኝ ህትመት ጥያቄ ማቅረቢያ ፎርም ይፋ ማድረጉ ይታወቃል። የገቢዎች ሚኒስቴር የመረጃና ቴክኖሎጂ ማዕከል ኃላፊ አቶ ክልሉ ታመነ ለኢዜአ እንዳሉት፣ የገቢዎች ሚኒስቴር ልዩ መለያ ኮድ የተካተተበት የደረሰኝ ህትመት ጥያቄ ማቅረቢያ ፎርም ይፋ ማድረጉ ዘመናዊና ቀልጣፋ አሰራርን ተግባራዊ ለማድረግ እየሰራ ያለው ስራ ማሳያ መሆኑን አንስተዋል። ይህም ከህገወጥ የደረሰኝ ህትመትና ስርጭት ጋር ያለውን ክፍተት የሚሞላና በዘርፉ አስተማማኝ የሆነ የቁጥጥር ስራ ለማከናወን እንደሚረዳም ነው የተናገሩት። ከዚህም በተጨማሪ ልዩ መለያ ኮዱ ዘመናዊና ፍትሐዊ የሆነ የታክስ አሰባሰብ ስርዓትን ለመዘርጋት የሚያስችል መሆኑንም ጠቅሰዋል። የደረሰኝ ማቅረቢያ ስርዓት ማስጀመሩን ተከትሎ የግብር ከፋዩ ማህበረሰብ ታህሳስ ወር ላይ ደረሰኞቻቸውን ወስደው ወደ ስራ መግባታቸውንም አቶ ክልሉ ታመነ ተናግረዋል። ይህም ቢሆን ግን አሁንም ተግባራዊ ያላደረጉ ነጋዴዎች መኖራቸውን ጠቅሰው ወደ ስራ ያልገቡትን ለማስገባት ደረሰኝ የማሳተሚያው ጊዜው እስከ የካቲት 30 ቀን 2017 ዓ.ም. እንዲራዘም መደረጉን ጠቅሰዋል። ተመልካቾቻችን፣ ለዕለቱ ያዘጋጀናቸው ዘገባዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር አማን መሐመድ አብሬያችሁ ቆይቻለሁ። መልካም ጊዜ።